ሰዓቱ የስፖርት ነው። የተመራረጡ ስፖርታዊ መረጃዎችን ደግሞ ከኪዳነ ማርያም ብርሃን የምንከታተል ነው የሚሆነው። የአየር ሰዓቱ ያንተ ነው።
አመሰግናለሁ ሶምኒያ። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። አብራችሁን ቆዩ። በባህር ዳር ዓለም አቀፍ ስቴዲየም ውስጥ የሚገኘው 2H ዘመናዊ ጂምናዚየም በይፋ ተመርቆ ስራ ጀመረ። ጂምናዚየሙ ጤናን ከመጠበቅ ባሻገር በስራ እድል ፈጠራም ለገቢ ማመንጫም እንደሚያገለግል ተገልጿል። አማኑኤል ጸጋዬ ተጨማሪውን እንደሚከተል አቅርቧል።
በግዙፉ የባህር ዳር ዓለም አቀፍ ስታዲየም ውስጥ ከሚገኙ በርካታ የመገልገያ ክፍሎች መካከል የጂምናዚየም አገልግሎት መስጫ ክፍል አንዱ ነው። በክልል ወጣቶችና ስፖርት ቢሮ በኩል በጨረታ ከተላለፈ በኋላ ቁሳቁስ በማሟላት ሂደት ላይ የቆየው ዘመናዊ ጂምናዚየም ትላንት ጳጉሜ 2 በይፋ ተመርቋል።
በባህር ዳር ዓለም አቀፍ ስቴዲየም የሚገኘውን የጂም አገልግሎት አስጀምረናል። ይህ አገልግሎት በስቴዲየም ውስጥ እንዲፈጠር የተደረገበት ዋና ዓላማ ከከተማ ውስጥ ከተቋቋሙ የጂም አገልግሎት በተጨማሪ አገልግሎቱ ሰፋ ማለት ስላለበት ከዚህም ተሞክሮ ተወስዶ ሌሎችም ወጣቶች ይህን የጂም አገልግሎት ሰፋ አድርጎ ማህበረሰቡ ፍላጎት ስላለው እንዲሰሩ የሚያነሳሳ ነው ብለን እናስባለን።
አሁን ከጤና አኳያ በተለይ ይሄ ስኳር፣ ደም ግፊት እና ከአመጋገብ ጋር ተያይዞ የሚመጣ የውፍረት እንቅስቃሴዎች፣ ከስራ ብዛትና ጫና ጋር የሚመጣ የድባቴ ችግሮችን በብዛት መቀነስ እና መከላከል የሚቻለው የስፖርት መሰረተ ልማትን ከግንዛቤ ጀምሮ እስከ መሰረተ ልማቱ ድረስ በመገንባት መሆኑ ይሄ ለዚህ ትኩረት ተሰጥቶ እየተሰራ ነው።
የ2H ጂምናዚየም ባለቤት ኢንስትራክተር ሀብታሙ አሰፋ በብዙ ጥረት የተገኘውን ይህን እድል በመጠቀም ህብረተሰቡን ለማገልገል ያላቸውን ፍላጎት በቀጣይ ማጠናክረው እንደሚቀጥሉ በመግለጽ ወደ አገልግሎት ገብተናል ብሏል።
ይህ ጂም ሲከፈት ከዚህ በፊት የነበሩ የጎንደር ከተማ፣ ደሴና ሶስተኛው ከሁሉም በተሻለ መልኩ ደግሞ ባህር ዳር ዓለም አቀፍ ስታዲየም ውስጥ የተከፈተው ጂም ነው። የምናስከፍለው ዋጋ 3000 ብር ነው። ይህ ዋጋ ሲከፈል ደግሞ በጣም ንጽህና quality ነው ቤቱ፣ ማሽኖቹ ዘመናዊ 2025 የመጡ ማሽኖች ናቸው። ስለዚህ ማንኛውም ህብረተሰብ ክፍት ነው፣ መጠቀም ይችላል። ከዛሬ ደግሞ መጠቀም ይችላል።
ጂምናዚየሙን መርቀው የከፈቱት የክልሉ ምክትል ርዕሰ መስተዳደር አቶ አብዱ ሁሴን የስፖርት መሰረተ ልማትን ማስፋፋት የህብረተሰቡን የስፖርት ግንዛቤ ማሳደግ መሆኑን ተናግሯል። የጂምናዚየሙ ስራ መጀመር የስታዲየሙ ገቢ የማመንጨት አቅም ጅማሮ ነው ያሉት ደግሞ የክልሉ ወጣቶችና ስፖርት ቢሮ ኃላፊ አቶ ርዚቅ ኢሳ ናቸው። ሂደቱ የስራ እድል ፈጠራን የሚያበረታታ መሆኑን ገልጿል።
እዚህ ሲመጡ security የተጠበቀ ነው። ከ parking ጀምሮ security የተጠበቀ ነው። በር መግቢያ በሮቹ የተጠበቁለት ነው። በስራ እድል በመፍጠር ረገድም ከ9 በላይ ባለሀብቱን ሳይጨምር ማለት ነው የስራ እድል በቋሚነት ፈጥሯል።
ሚኒ ሜዳዎችን ከማዘጋጀት ጀምሮ ነባር ትልልቅ ሜዳዎችን የማደስ የማስዋብ ስራዎች በሰፊው እየተሰራ ያለው። መሰረተ ልማት ማስፋፋት ብቻ ሳይሆን በግል ባለሀብቶችም የስፖርት ማዘውተሪያ ቦታዎች እንዲስፋፉ በተለይ ጂምናዚየም፣ የካራቴ ቦታዎች እየተሰሩ ስላለ ህብረተሰቡ በዛ እየተገለገለ ያለው።
ከክፍያ ጋር በተገናኘ ለተጠቃሚዎች የተቀመጠው ዋጋ ምን ያህል ተመጣጣኝ ነው በሚል ላነሳነው ጥያቄ የጂምናዚየሙ ባለቤትና የክልሉ ወጣቶችና ስፖርት ቢሮ ኃላፊ ተከታዩም ብሏል።
3000 ብር ስናስከፍል ቤት ተከራይተን መሆን መታሰብ አለበት። ስለዚህ መንግስት የተሻለ ቦታ ቢሰጠኝና ለህዝቡ በጣም በተመጣጣኝ ዋጋ እና በርካሽ ዋጋ ማገልገል እንደምንችልና ማሽኖቹ ደግሞ ከቀረጥ ነፃ ቢገቡ ይህን ዕቃ የምናስገባው በቀረጥ ስለሆነ ዋጋውን ይመልሳል ብለን አስበን አይደለም ይህን ጂም አገልግሎት የምንሰጠው።
ይሄ ሰው በባህር ዳር፣ በደሴ እንደውም ደግሞ በጎንደር ጂሞች አሉት። በሌሎችም አካባቢዎች ማስፋፋት ይፈልጋል። አብዛኞቹም በክራይ ነው እየተጠቀመ ያለው። ይህንን ሰፋ አድርጎ በኢንቨስትመንት ስፖርት ኢንቨስትመንት ላይ የተለየ ትርጉም ተሰጥቶ በከተሞቹ ላይ መስፋት ይችላል። እየሰፋ ከሄደ እሱም ከኪራይ ነፃ በሚሆን ጊዜ ተመጣጣኝ ዋጋ ለማህበረሰቡ አገልግሎቱን መስጠት የሚችልበት እድል ይፈጥርለታል።
ከጂምናዚየም ምረቃው ጎን ለጎን የህብር ቀንን ምክንያት በማድረግ በክልሉና በባህር ዳር ከተማ አስተዳደር አመራሮች መካከል የእግር ኳስ ጨዋታ ተደርጓል። የክልሉ የበላይ አመራሮችም 3-1 በሆነ ውጤት የከተማ አስተዳደሩን ኃላፊዎች መርታት ችሏል።
ስፖርታዊ እንቅስቃሴ ለጤና ጠቃሚ በመሆኑ የማህበረሰቡ የዘውትር ተግባር ሊሆን እንደሚገባ የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ጠየቀ። የጋራ ድምር ውጤትና የይቻላል መንፈስ ማሳያ የሆነውን የታላቁን የኢትዮጵያ ህዳሴ ግድብ መጠናቀቅ ተከትሎ በጎንደር ከተማ የብዙሃን ስፖርት መርሃ ግብር ተካሂዷል። ዳንኤል ወርቄ ተጨማሪውን እንደሚከተል አቅርበዋል።
በጎንደር ከተማ አስተዳደር ህብር ለህዳሴ ስፖርት ለአንድነት በሚል መሪ ሀሳብ የማስ ስፖርት ፕሮግራም ተካሂዷል። ኢትዮጵያውያን በገንዘብ፣ በእውቀትና በጉልበታቸው ደማቅ አሻራቸውን ያሳረፉበትን ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን በማስመልከት ነው ስፖርታዊ እንቅስቃሴው የተካሄደው። በከተማ አስተዳደሩ ከሁሉም ክፍለ ከተሞች የተውጣጡ የማስ ስፖርት ተሳታፊዎች በዕለቱ ተገኝተው በጋራ በመሆን ስፖርታዊ እንቅስቃሴ አድርገዋል። የማስ ስፖርት ተሳታፊዎቹ ስፖርት ለአንድነትና የእርስ በርስ ወንድማማችነትና እህትማማችነትን ለማጠናከር ዋነኛ መሳሪያ ነው ብለዋል።
First star instructor ፍቅር አዲስ እንዳለው እባላለሁ። ፋሲል ከነማ ቦክስ ክለብ። ስፖርታዊ ውድድሮች እንደዚህ ማህበረሰብ አቀፍ ጤና ተኮር አካል ብቃት ግንባታዎች ለማህበረሰባችን በጣም ጠቃሚ ናቸውና ዛሬ እንደምታየው ከተለያዩ አካባቢ የመጡ ለጤናቸው የሚሰሩ ስፖርተኞች ናቸውና ይህ በጣም ለማህበረሰባችን አስፈላጊና አስፈላጊ የሆነው የጤና እንቅስቃሴ ነውና ሁሉም ማህበረሰብ በዚህ ልክ መሳተፍ አለበት።
ሄርማር ይታየው እባላለሁ። የቴዲ ቴኳንዶ ማሰልጠኛ ተማሪ ነኝ። የዛሬው ደግሞ የማስ ስፖርት ተካፋይ ነኝ። ብዙ ጥቅሞችን አግኝተናል። የመጀመሪያው ከጓደኞቻችን ጋር ያለው ግንኙነት መጠናከር፣ ከዛ ውጪ ትምህርታችን ላይ focus እንድንሆንም ይረዳናል። ከስፖርታዊ እንቅስቃሴዎች በኋላ ንቁ ሁነን ወደ ንባብ እንገባለን።
ስሜ አኪ አዲሱ ይባላል። የስፖርት እንቅስቃሴ ለጤናችን ጥሩ ነው። ትምህርታችን እንድንከታተል በደንብ ንቁና ውጤታማ ሆነን መስራት አለብን።
የዕለቱ ስፖርታዊ እንቅስቃሴ ጤናን ለመጠበቅ ከሚደረግ የዘወትር ተግባር በዘለለ የጋራ ድምር ውጤትና የእንችላለን መንፈስ ማሳያ በሆነው የህዳሴ ግድብ መጠናቀቅ ምክንያት በማድረግ በተዘጋጀው ስፖርታዊ እንቅስቃሴ መሳተፋቸው ደስታ እንደፈጠረባቸው ተሳታፊዎቹ ተናግረዋል።
ይህ በጣም ደስ የሚል ነው። ግድባችን ከስንት ዓመት በኋላ ነው የተጠናቀቀው። ለኢትዮጵያዊነት በጣም ኮርተናል፣ ደስ ብሎናል እና ግድባችንና ስፖርቱም ተያያዥነት አለው። ዘላቂ ህይወት ነው። ዘላቂ የሆኑ ነገሮችን ያመጣሉ ብዬ አስባለሁ።
የመጀመሪያው ህዳሴ ግድቡ ማለቁ በቃ ለኢትዮጵያ ወይም ደግሞ አንዳንድ ለማገር እያደገች ባለች ሀገር ላይ ጥሩ አስተዋጽኦን የሚያደርግ ግድብ ነው ነገር ነው። ከዛ በተጨማሪ ስፖርታዊ እንቅስቃሴ በዛ ቀን መደረጉ ደግሞ ታሪካዊ ሁነቱን የማይረሳ ያደርገዋል ብዬ አስባለሁ እና ሁላችንም ደስ ብሎናል።
ህዳሴ ግድቡ ስላለቀ ደስ ብሎኛል። ስፖርት በደንብ እየሰራሁ
ስፖርታዊ እንቅስቃሴን ማድረግ ጤናማ ትውልድን ለመፍጠርና ተላላፊ ያልሆኑ በሽታዎችን ለመከላከል እንደሚረዳ የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ማሩ መሐመድ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ቁጭትን ወደ ተስፋ በመቀየር የተሻለ ሀገር ለመፍጠር ያስቻለ ማሳያ በመሆኑ የስፖርቱ ቤተሰብ ስፖርታዊ እንቅስቃሴን በማድረግ ደስታውን ለመግለጽ የተደረገ ዝግጅት ነው ብለዋል።
ታላቁ የህዳሴው ግድባችን በድል መጠናቀቁን አስመልክቶ መላው የኢትዮጵያ ሕዝብ ደስታውን እየገለጸ ነው። ስለዚህ የስፖርቱ ማህበረሰብ ደግሞ በዚህ አይነት መንገድ በአካል ብቃት በተለያዩ ስፖርታዊ እንቅስቃሴዎች ምን ያክል በግድባችን መጠናቀቅ ደስተኛ መሆኑን እየገለጸ ያለበት ለዛ የተዘጋጀ ፕሮግራም ነው።
የህዳሴው ግድብ የጋራ ትርክትን የሚፈጥር በመሆኑ በዚህኛው ብቻ ሳይሆን ለመጪውም ትውልድ ጭምር ትልቅ ቦታ የሚሰጠው ፕሮጀክት ነው ብለዋል ተሳታፊዎቹ።
በደሴ ከተማ በ16 ቡድኖች መካከል ሲካሄድ የቆየው የፉትሳል ውድድር ፍጻሜውን አግኝቷል። ተተኪዎች የታዩበት ውድድሩ በደማቅ ሁኔታ ቢጠናቀቅም የማዘውተሪያ ቦታ አለመኖር የእግር ኳሱ ስፖርት ፈተና መሆኑም ተመላክቷል። ሳላዲን ሴድ ተጨማሪ አለው።
በደሴ ከተማ 16 ቡድኖች ተሳትፎ ያደረጉበት የክረምት የፉትሳል እግር ኳስ ጨዋታ ውድድር ፍጻሜውን አግኝቷል። ለአንድ ወር የተካሄደው ውድድር ወጣቶችን ከአልባሌ ቦታ የታደገና ተተኪ ወጣቶች የሚታዩበት እንደነበር ተመላክቷል። በደሴ ከነማ እግር ኳስ ክለብ የሚጫወቱና በውድድሩ ተሳትፎ የነበራቸው ተጫዋቾች የውድድሩ መኖር ለቅድመ ውድድር ዝግጅት እንደጠቀማቸው ተናግረዋል።
አማኑኤል ግዛቸው እባላለሁ። ክረምት እንደመሆኑ ውድድር ደሴ ከተማ ላይ የለም። እንደ መዘጋጃ በጣም አሪፍ ውድድር ነው። ጥሩ ፉክክር የነበረበት ውድድር ነው። ከተማው ላይ የሚጫወት ሰው አለ በደንብ ብዙ ታዳጊዎች እንዲታዩ ሆነዋል። ውድድሩ በሰፊው በቃ ሰውንም የሰበሰበ ነው። ክረምት እንደመሆኑ አንጻር በጣም አሪፍ።
ናትናኤል ጌትነት እባላለሁ። ላለፉት አንድ ወር ቆንጆ ውድድር ነበረ። ለእኛ በጣም ያው ጥሩ መዘጋጃ ሆኗል። ያው እንደምታየው ቆንጆ ውድድር ነው። በክረምቱ ያው ለሚቀጥለው የመጪው የውድድር ዘመን ተጫዋቾችንም ያው ready ለማድረግ በጣም ጥሩ ዝግጅት ውድድር ነው። ያው ለሁለተኛ ጊዜ የተዘጋጀ ነው። ቆንጆ ነው በጣም።
ተተኪ ስፖርተኞች በክለብና በሀገር አቀፍ ደረጃ እንዲጫወቱ ለማስቻልና ያላቸውን ችሎታ እንዲያሳዩ በማሰብ የተከናወነ ስፖርታዊ ውድድር መሆኑን የውድድሩ ዋና አዘጋጅ ብርሃኑ በላይ ከአሚኮ ጋር ባደረጉት ቆይታ አብራርተዋል።
ተተኪ ስፖርተኛ ብቻ ሳይሆን ዋናው team ውስጥ ገብተው መጫወት ይችላሉ፣ ከተተኪ ያለፉ ማለት ነው። ተተኪዎች ደግሞ አሉ ውድድር ላይ ያየናቸው ህጻናቶችና በጣም ጥሩ አቅም ያላቸው ከዚህ ከከተማ አልፈው በሀገራችን በትልልቅ ፕሪሚየር ሊግ ደረጃ መጫወት የሚችሉ ልጆች ያየንበት፣ ለደሴ ከተማ ተተክተው መጫወት የሚችሉ አቅም ያላቸው ልጆች አሉና ከዚህ የተነሳ ከዚህ ቁጭት የተነሳ ነውና ውድድሩንም እኛ ያዘጋጀ ነው ከዚህ angle ነው ማለት ነው።
ከእግር ኳስ ውድድር ባሻገር በወሎ ስፖርት አሻራቸውን አኑረው ያለፉ ይመሰገናሉ፣ እውቅናም ይሰጣቸዋል ነው ያሉት አቶ ብርሃኑ በላይ በቀጣይም የተጠናከሩ ስፖርታዊ ውድድሮችን ለማካሄድ የሚመለከተው አካል የስፖርት ማዘውተሪያ ስፍራን እንዲያዘጋጅ አቶ ብርሃኑ ጠይቀዋል።
እንደ ከተማ አሁን እኛ የምንፈልገው ጥሩ ሜዳ አግኝቶ ወጣቱ ማዘውተሪያ ሜዳ ደሴ እንደምታየው የለም። በቃ አሁን እዚህ አስፋልት ላይ ስፖርተኛ መጫወት የለበትም፣ ግን አማራጭ የለን። እኛ አሁን ክረምት ሲሆን በጋውን ሲሆን መምህር አካለ ወልድ ትምህርት ቤት እነሱም ጥሩ ድጋፍ እያደረጉልን ነው። ለማስፖርታችን ፈቃደኛ ሆነው እያገለገሉ ነው። ግን ክረምት ሲሆን የምንጫወተው ቦሩ ሂደን ነው። ደሴ ከተማ ላይ ማዘውተሪያ ሜዳ የለም የስፖርትና እሱ መኖር አለበት ነው።
በደሴ ከተማ አስተዳደር የቧንቧ ክፍለ ከተማ ዋና ስራ አስኪያጅ ታምራት ጋሻው በክፍለ ከተማ ደረጃ የስፖርት ማዘውተሪያ ስፍራ የሚሆን ቦታ መዘጋጀቱን ገልጸው ለቀጣይ የውድድር ዓመት ክፍት እንደሚሆን ጠቁመዋል።
የስፖርት ዲሲፕሊኑ ከሚፈቅደው በታች ወርደው መጫወቱ እሱ ትክክል አይደለም፣ ይታወቃል። ግን ካለው ችግር አንጻር የቦታ ችግር ነበር የገጠመን። የሚቀጥለው ዓመት ላይ ሊያልቅ የሚችል ወደ 22 ሺህ ካሬ የሚደርስ እዚሁ ክፍለ ከተማ ላይ በተለይ ኬላ ኮንዶሚኒየም አካባቢ ያለ ቦታ አዘጋጅተን ready ሆኗል። እሱን የቦታውን ማስተካከል፣ እንዴት መጫወት ይችላሉ፣ በምን አይነት መንገድ ከስፖርት መምሪያ ጋር እንዴት አይነት ግንኙነት ይኖረዋል፣ ከወጣቶች ጋር ምን አይነት ግንኙነት ይኖረዋል የሚለው ነገር ከተጠና በኋላ ያ ሜዳ አልቆ የሚቀጥለው ዓመት በእርግጠኝነት የሚቀጥለው ዓመት የመጨረሻ ውድድር እዛ ቦታ ላይ ነው የሚሆነው።